ነው።
እዝኑ ለህድ እናቴ እዚህ የጎረቤት አማቷ ሞቶ ሳነድ ሳንሰማ አሁን ዛሬ በውሎ ገባሁን ነግረውኝ እኮ ባዶአችንን ተመዳችንን አጠረቃቅመን ልንሄድ።
እና እየተጣራች የነበረ ጎረቤቷ አዋጭልኝ ብላ ነው። ምንድን አዋጭልኝ ብላ ነው?
እዝኑ፣ ሽሮው፣ በርበሬው፣ ዘይቱ፣ ሽንኩርቱ መቼም ተሟልቶ አይገኝ በየቤቱ። አንድ ሰው ሲያገኝ እዚያው እንለባበስ ብዬ።
ምንድን ነው የሚወጣው? አሁን ምን ምን ሲሞት ነው እዝን እንደዚህ የሚወጣው?
ሽሮ፣ በርበሬ፣ ዘይት፣ ሽንኩርት።
እንጀራ ስንት ነው?
እንጀራ አምስትም አራትም እንዳገኘነው ነው እንዳገኘነው ነው ያስ እንደተገኘው ነው።
ጠላ ይዋጣል። ሌላ ብርስ ብር የሚዋጣ የሌለው ሰው ምን ይሆናል? አሁን ብር የሌለው ግን ርቅሶ መሄድ ሲፈልግ ምንድን ነው የሚያዋጣው?
ታጣ ግዴታ ታጣ ግዴታ ደግሞ ምን አለበታ?
አያዋጣም ወይስ ትሸፍኑለታላችሁ?
ታለንም እንሸፉናለን። ዛሬም አሁን የስንት ሰው መሰለሽ ያለችትን እያረጋገፉ እዚያው ሸፋፈን ነው እና እንዴት ይሆናል? አንድ አካል አንድ አምሳል ሆኖ ሰው ታልሰራው አንድ ጎረቤት ሆኖ ጎረቤት ማለት አይደል? ጎረቤት አደራሽ።
ያምራል ወጡ።
ሸጋ ነው ብያለሁ። እንግዲህ እኔ ደግሞ እነሱን የሚሉኝ
እሺ ያዋጣዋል። ምን ያክል ነው ያዋጣው ነው አሁን እንትን ያለው? ይሄ ሽሮ ነው። ይሄ ሽሮ የቀረ ሽሮ።
አንዳንድ ብርጭቆም ሰው እንዳገኘው ነው። ዛሬ መለስ መለስ እያደረግን ይኸው እንደ አቅም እንደ አቅም።
እና ምን ሆኖ ነው ብቻሽን እየሰራሽ ያለሽው? ምንድን ነው? የት ሄደው ነው?
እንዴት አደርጋለሁ? እዚያው ልለፋበት ብዬ ነው እንጂ የጀመርኩትን ልጨርሰው ብዬ።
ስራ ሆነው ነው።
በየታቸው ሆዱ አልሆነም።
እሺ፣ ቤተ ክርስቲያን እዚህ አካባቢ ከሆነ ነው ወይስ በዘመድ ነው? እንዴት ነው አሁን ትምህርት ቤተክርስቲያኑ የመቃብር የተቀበረበት ቦታ እዚህ አካባቢ የሆነ ሰው ነው ወይስ በጎረቤት በምታውቁት በዘመድ ነው? ለአንድ ድልሽ
እዚህ ሀገር እዚያው ሲከበር እንሄዳለን። ተሩቅም ተረብታ ስትመለስ እንሄዳለን። አናቋረጥም። ደግሞ አንቺ በጎኗ አይገባም የሟቹ እንጂ የእኛማ የቋሚዎች ስራችን አይደለ ሙያችን አይደል።
ብር ታዋጣላችሁ?
እናዋጣለን።
እንዴት ነሽ? እኔ የምልሽ ትናንትና ጠንቋዩ ጋር ሂደን ስንንከባለል ብሩን አልወሰደውም መሰለሽ? እና እንድታመጪው ብሎሻል። የሰጠንን ቢያንስ እንድናመጣው። አይ ነበርሽ እኮ አንቺማ ጠንቋዩ ጋር ስንንከባለል የወሰድነው የሰበሰብነውን ብር ወሰደውና የአስክሬን ሳጥን የምናመጣልን ብሎኛል። አሀ እንትኑን እንድታመጪው የጠንቋዩን የምንሰጠው ሳጥን አለ እንድታመጪው።
የዛሬ 4 ዓመት ትዝታ ነው። ደግሞ በስደት ሀገር ሆነን በዓልን እያሳለፍን በአሰሪያችን ተደብቀን የባደረግነው የዛሬ 4 ዓመት ትዝታ ነው።
ከዱባይ ከስደት ከነ ማዳም ሰፈር ከነ ማዳም ኩሽና በስደትም በሀገር ውስጥም ያላችሁ እንኳን ለትንሳኤ በዓል አደረሳችሁ አደረሰን።
ሀገር ያላችሁ ሰዎች ራሳችሁን ባለው ነገር ቤት ውስጥ ባለ ነገር ተደብቃችሁ ቢሆን መንፈሳችሁን ለማርካት የሀገራችሁን በዓል ለማክበር ሞክሩ።
እንግዲህ ቢያልፍም ዛሬ ማክሰኞ ትናንትና አክብረናል።
መንፈሳችሁ ይታደሳል።
ሁለተኛውን ነው የምናከብር።
ቆይታችሁ ደግሞ ስታሳልፉት ይሄ ፎቶ ራሱ ስታዩት ያኔ እንደዚህ ነበር፣ ዛሬ ደግሞ እዚህ ደርሻለሁ እንድትሉ ያደርጋችኋልና ሀገራችሁ ገብታችሁ በሰላም ለማክበር ያብቃችሁ ምኞቴ ነው።
ሁለተኛውን እንትን ወጡም በራሱ ነው ለዳቦ ሁለተኛ ደፋን። አሁን እናስጎበኛቸዋለን ማለት ነው። እንብላ እስኪ።
ግን እስክትመጡ እስክትመለሱ ወደ ሀገራችሁ እስክትገቡ ባላችሁ ነገር ቤት ውስጥ ባለ ነገር አጠቃቅማችሁ ስታከብሩ ባይወዱም ማሰሪያችሁ ግማሽ ጎናችሁ ባህላችሁን እንድታከብሩ ባህላችሁን እንደምትወዱ ውስጣችሁ እንትን ይላል ይገነዘባል።
ዳቦ
በቃ ያለዛ በጣም አስቸጋሪ አሰሪ ካላችሁ ደግሞ ከወጡ በኋላ ማክበር ትችላላችሁ እና ይህንን ይመስል ነበረ። አቀራረጹ ራሱ ጨለማ በመሆኑ ይቅርታ። ሰላማችሁ ይብዛ።